ወደ ገብረሄር YouTube channel በሰላም መጣችሁ። እንግዲህ ለቻናሌ አዲስ ከሆናችሁ subscribe እንዲሁም like፣ comment እንድታደርጉኝ እላለሁ። እንግዲህ ለዛሬ ያስኩላችሁ mind map ወይም ደግሞ Edward mind map ላይ እንዴት ነው copy paste ወደ Word እንዴት እንወስዳለን፣ ኤክስፖርት እንዴት እናደርጋለን የሚለውን በአጭሩ አሳያችኋለሁ ማለት ነው። እንግዲህ ይሄ ሶፍትዌር እንደምትመለከቱት research ለምትሰሩ ልጆች diagram ኦችን በቀላሉ የምንሰራበት ሶፍትዌር ነው። Edward Wondershare Mind Map የሚባል ነው። እንግዲህ mind map ላይ በ smart chart ላይ እንዴት እንሰራለን፣ chart ኦችን እንዴት ነው የምንሰራው የሚለውን የምንመለከት ይሆናል። እንግዲህ ወደ Word እንዴት እንወስዳለን፣ ኮፒ እንዴት እናደርጋለን፣ እንዴት እንሰራለን የሚለውን የ diagram ኣችንን አስገብተን እንዴት እንደምንሰራ አሳያችኋለሁ። እንግዲህ እዚህ ጋር new የሚለውን ስትከፍቱት በዚህ መልኩ ከጫናችሁት በኋላ በዚህ መልክ feature ኦችን ያመጣላችኋል። New በሚለው ከዚህ የምትፈልጉትን ወደዚህ ዝቅ እያደረጋችሁ መምረጥ ትችላላችሁ። የምትፈልጉትን ለምሳሌ ይሄኛውን ከፈለግኩት ምን እላለሁ? ሁለት ጊዜ double click click አደርግበታለሁኝ። Click click ሳደርግበት ወደ ሶፍትዌሩ ይወስደኛል። ይሄ እንግዲህ የሶፍትዌሩ main part ኡ ወይም ደግሞ የምንጽፍበት edit የምናደርግበት ነው። እንግዲህ እዚህ እንደምትመለከቱት ልክ እንደ Word ወይም ደግሞ እንደ Excel የራሱ መጻፊያ ቦታ አለው። እንግዲህ እንደምትመለከቱት ፋይል አለው፣ home፣ page style አለው፣ slide show፣ advance፣ view እና help እነዚህ አሉት። ከነዚህ ውስጥ እንግዲህ አሁን home ላይ ስትሆኑ ብዙ ነገሮችን የምታዩበት እንደ ኮፒ ማድረግ እንዴት እንደምትችሉ፣ paste፣ format ተመሳሳይ የምታደርጉበት፣ ለምሳሌ አንደኛውን መርጠን ይሄንን መርጠን ተመሳሳይ የምናደርግበት በዚህኛው መልክ ይሄን ሁሉንም ወደዚህ ተመሳሳይ የምናደርግበት ይሄ ያለው። እንደገና subtopic የምናወጣበት topic የምንቀጥልበት ነው። እንግዲህ አሁን እንደ ቅድሙ ላይ ልግባና new ላይ ልበልና ሌላ ልምረጥና ላሳያችሁ። አሁንም ከዚህ ውስጥ ለምሳሌ የምንቀጥልባቸው topic ያላቸውን አንድ topic ያለውን አንድ ልምረጥና ከዚህ ላሳያችሁ እንዴት እንደምንሰራ። አሁን ይሄኛውን አሁንም እንዳልኳችሁ click click ታደርጋላችሁ። ከዛ sheet ኦቹን በነገራችን ላይ እዚህ ጋር እየቀጠለላችሁ ይሄዳል። ማጥፋት ከፈለጋችሁ ለምሳሌ ይሄኛውን እዚህ ጋር cancel ትሏታላችሁ ማለት ነው። አሁን እዚህ ላይ እንዴት ነው የምንቀጣጥለው፣ የ structure ኣችንን እንዴት እንሰራለን የኛን diagram የሚለውን የምንመለከት ይሆናል እንግዲህ ማለት ነው። አሁን እዚህ ላይ ሌላ topic መቀጠል subtopic መቀጠል ብፈልግ እዚህ ጋር subtopic አለው። Topic ከፈለኩኝ topic ወደ ላይ ለምሳሌ አንድ topic ሌላ ተጨማሪ የኛ ቢኖረው topic ብለው topic ብል ከላይ አንድ ይቀጥልልኛል። አሁንም አንድ topic ሌላ topic ብፈልግ topic topic ብዬ እኔ እንደምፈልገው በእኔ diagram መሰረት ከዛ subtopic ም ካለው እዚህ ጋር subtopic እያልኩኝ እያንዳንዱ subtopic ካለው subtopic እያልኩኝ sub sub እየሰራሁለት እሄዳለሁ ማለት ነው። እኛ እንደም floating ከፈለኩኝ floating እዚህ ጋር ያስቀምጥልኛል። ሌላ float ካለው ይሄን float ደግሞ የሚያገናኝ relationship ካለ relationship የሚለውን እዚህ ጋር መርጠን ለምሳሌ ይሄኛው ከዚህ ጋር የሚገናኝ ከሆነ አሁንም ጋር relationship ብዬ relationship የትኛው ከየትኛው ነው? ለምሳሌ ይሄኛው ከዚህኛው የሚገናኝ ከሆነ relationship floating አድርጌ እንዴት ነው የምሰራው የሚለው በዚህ መልኩ ብዙ ነገሮችን መስራት እንችላለን ማለት ነው። መስራት እንችላለን። አሁን floating ሰራን። ከዚህ ውስጥ ደግሞ ሌላ color ኣቸውን ወይም ደግሞ shape ኡ የኛ በዚህ መልክ ካልፈለግነው በ form ኡን መለያየት እንችላለን። በዚህ መልክ ሊሆን ይችላል። እዚህ layout ውስጥ ገብተን layout ኦችንም በመቀያየር በፈለገን መልኩ ማድረግ እንችላለን ማለት ነው። Layout ኡ ከኛ ጋር ተመሳሳይ የሆነው ለምሳሌ ክብ ከሆነ ሌላም ከሆነ እዚህ ውስጥ layout ኣችንን መቀየር እንችላለን። ሌላው ደግሞ እዚህ theme የሚል አለ። ሌላው style ውስጥ ገብተን theme ውስጥ ገብተን የራሳችንን የምንፈልገውን ከዚህም ውስጥ መምረጥ እንችላለን ማለት ነው። እዚህም theme ውስጥ ገብተን theme አለችን ከዚህ ውስጥ በፈለገን ዲዛይን መልክ ማድረግ እንችላለን ማለት ነው። በዚህ መልክ ማድረግ እንችላለን። ሌላው እዛ ውስጥ home ውስጥ እንግባና ይሄኛውን cancel ብንፈልግ ለምሳሌ መጀመሪያው ላይ መግባት ብፈልግ ሁለተኛው ላይ ይሄ ልክ እንደ ሽቷን ሽትቱ እንደሚባለው ልክ እንደ Word አለው። እዚህም ከታች ላይ create new page ሌላ page ብንፈልግ እዚህ ሌላ page create ያደርግልናል። ይህንንም page two page one ለምሳሌ እኛ page one ላይ ነበር፣ page two ያለ ከታችም create ያደርግልናል። ከላይም ያሉትን መመልከት እንችላለን። Add እያደረግን የምንሄድበት page ም ለብቻው create ማድረግ እንችላለን ማለት ነው። ሌላው floating እንግዲህ relationship ኦችን በዚህ መልኩ ካየን እንዴት ነው ኤክስፖርት የምናደርገው የሚለውን የምንመለከት ይሆናል። ወይም ኮፒ የምናደርገው ኮፒ ለማድረግ ስትፈልጉ control ብላችሁ control A ምላችሁ control all ማለት ነው።
All ብላችሁ ይህንን ኮፒ አድርጋችሁ Word ከፍታችሁ Word ላይ መውሰድ ትችላላችሁ። ለምሳሌ እኔ Word ላይ አንድ Word ልክፈትና እዚህ ጋር Word ከፍቼ Word ተከፈተ ድረስ ይህን ኮፒ ታደርጋላችሁ ወይም ደግሞ ማድረግ ትችላላችሁ ማለት ነው። እዚህ ጋር ኤክስፖርት ማድረግ ትችላላችሁ። እንግዲህ ኤክስፖርት ማድረጋችሁ እንዴት ነው ይሄ ወደ Word convert እንዴት እንደምታደርጉ ይሄ ወደ Word አለ፣ በ PDF ማድረግ ትችላላችሁ። Word፣ PowerPoint ም አለ። PowerPoint፣ Word፣ Excel ከነዚህ Microsoft Office ላይ ሆናችሁ ምን ማድረግ ትችላላችሁ? ወደ Word ማድረግ ትችላላችሁ። ወደ PowerPoint ብለው አሁን ወደ PowerPoint ይሄንን ይወስድልኛል ማለት ነው። ወደ PowerPoint ይወስድልኛል። ስም ስጡኝ እያለ ነው። እዚህ ጋር ለምሳሌ media idea የሚል አለ። እሺ እኔ ለምሳሌ ፈለኩ ላይ desktop ላይ save ላድርገው። Save አልኩት። አሁን save ስለው በዚህ መልኩ ነው ይሄን የተዘጋጀውን። ከዛ okay ብለው ምን ያደርገኛል? Export now እያልኩት ነው። ገንዘብ ምናምን ይለኛል። ገንዘብ ሳይሆን export now አልኩት። ከዛ ምን ያደርገዋል ማለት ነው። አሁን Microsoft Office ኡ PowerPoint እየተከፈተ ነው። ወደዚህ ምን አደረገልኝ ማለት ነው። ወደምፈልገው slide ቦታ ላይ ወይም ደግሞ ኮፒ አድርጌ ወደዛ ቦታ መውሰድ እችላለሁ። በለዚያ ምን ማድረግ እችላለሁ ማለት ነው። ኤክስፖርት ማድረግ እችላለሁ። እንደምትመለከቱት እዚህ ጋር ይሄኛውን ጎላ አድርጌ ባሳያችሁ፣ ወደዚህ እንደዚህ አድርጌ ባሳያችሁ፣ ይሄ እንደምትመለከቱት ይሄ diagram edit መሆን ይችላል። በነገራችን ላይ ይሄን diagram edit ማድረግ ትችላላችሁ። ይሄ እንደምትመለከቱት editable ነው። Editable ነው። እያንዳንዱን መመልከት ትችላላችሁ። Editable ነው። ለምሳሌ ይሄኛውን HM ብለው HM አለ። በዚህ መልኩ edit ማድረግ ትችላላችሁ ማለት ነው። HM ወደ Word ም እንደምንመለከተው እንግዲህ ኤክስፖርት ሁለቱንም sheet ኦች ናቸው። ሁለት sheet ላይ ስለሰራሁኝ ሁለቱንም sheet ኦች አምጥቷቸዋል። እንደምትመለከቱት እዚህ ላይ ሁለት sheet ስለነበሩ ናቸው። Sheet 1 እና sheet 2 የነበሩበትን የምንመለከተው sheet 1 ላይ page 1 እና page 2 ላይ page 2 ላይ እቺ ስለነበረች ነው። እዚህ እንግዲህ PowerPoint ላይ እንደምትመለከቱት ሌላው ምንድነው ኮፒ ነው። Copy ው editable አይደለም፣ edit የማይደረግ ነው። እንደምትመለከቱት እዚህ ላይ እንዴት ኮፒ እናደርጋለን ነው። ይሄው እዚህ እንግዲህ ይሄኛውን ለምሳሌ page 1 ያለውን ምን አልኳችሁ Control A ትላላችሁ። ከዛ እዚህ ጋር ኮፒ የሚላለው ኮፒ ታደርጋላችሁ። ከዛ Word ላይ ሄዳችሁ እዚህ ከላይ ፋይል ከምትለው ስር የ paste ምልክት አለች። Paste የምትለው ስር ከዛ ምን ታደርጋላችሁ? Special paste አለችው። Paste special የሚለውን ከደራ drive የሚለውን ትመርጣላችሁ። Device የሚለውን ይቅርታ፣ device የሚለውን ከዛ ይሄን ትመርጡና okay ትሉታላችሁ። ከዛ በዚህ መልኩ ያመጣላችኋል ማለት ነው። ይሄ በነገራችን ላይ editable አይደለም፣ ነገር ግን እንደዚህ ሳብ እያደረጋችሁ በትክክል ማስቀመጥ ትችላላችሁ። Editable አይደለም። Editable ኡ export አድርጋችሁ የምታመጡት ነው ማለት ነው። በዚህ መልኩ በቀላሉ ስራችንን አቃለን መስራት እንችላለን ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር ፎርሙላዎችን ማስገባት እንችላለን፣ picture ኦችን ማስገባት እንችላለን፣ ከኛ ውስጥ ማስገባት እንችላለን፣ ጽሁፋችንን ማስገባት እንችላለን። እንግዲህ ብዙ ስራችንን የሚያቀልልን ነው። እዚህ ጋር color መቀየር ብንፈልግ፣ font ኣችንን መቀየር ብንፈልግ font መቀየር እንችላለን። Font ኡን እንዲሁም ውስጥ ሆነን እዚህ ጋር ለምሳሌ በ30 ከሆነ በ40 ለምሳሌ ይሄንን font ኣቸውን ብጨምር፣ font ኡን ብጨምር ለምሳሌ ይሄ font እዚህ ጋር እንደምትመለከቱት font ኡ ሲቀየር font ኡ የ text font ኡን መቀየር እንችላለን። ይሄን font ኣቸውን እያንዳንዱን layout ውስጥ ገብተን structure ኡን መቀየር እንችላለን። በዚህ መልኩ ሊሆን ይችላል የኛ structure። Structure ኣችንንም እዚህ ውስጥ እየገባን layout ውስጥ ገብተን structure ኣችንን መቀየር እንችላለን። ወይም ደግሞ ከ theme ውስጥም ገብተን ፋይል እዚህ ጋር theme የሚል style ውስጥ page style የሚለው ውስጥ እዚህ ጋር theme ውስጥ ገብተን ይህንን በዚህ መልኩ ማድረግ እንችላለን ማለት ነው። አሁንም ውስጥ theme ውስጥ እየገባን style ውስጥ ገብተን ያው እንደምትመለከቱት በምንፈልገው ዲዛይን መልክ ማስቀመጥ እንችላለን ማለት ነው። ኮፒ እንግዲህ background ኡን መቀየር ብንፈልግ background መቀየር እንችላለን። Background ኡን ከበታች ያለውን background ለምሳሌ እኔ በዚህ መልኩ ይሁን ብል background ኣችንን ራሱ መቀየር ይችላል እና ይሄ ምንድነው በቀላሉ ስራችንን የሚያቀል ነው። እንግዲህ ለዚህ ቻናል ገብረሄር YouTube channel ላይ አዲስ የሆናችሁ subscribe እንዲሁም like፣ comment እንድታደርጉኝና እንድታበረታቱኝ እያልኩኝ በሌላ ርዕስ ከምንገናኝ መልካም የተመኘሁላችሁ ሌላ ጊዜ እንድንገናኝ እና እንድታበረታቱኝ እያልኩኝ ከወዲሁ ያለኝን ሀሳብ እገልጽላችሁ እወዳለሁ። Thank you።